የነሐሴ 30 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ኤደን interview ይኖራታል። ከሰሚር ጋር ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። አብራችሁን ሁኑ። የአምባሳደር ብራንድ መስራች ሰይድ መሐመድ በንግድና ስራ ፈጠራ ዘርፍ የ2014 የበጎ ሰው ተሸላሚ ሆኑ። የተመረቀ ተማሪ ነው እኚህን ሰውዬ የሚያመሰግነው። ብዙ ኢትዮጵያዊ ግን የሰራዊት ፍቅሬ ነበር የሚመስለን። ብዙ ኢትዮጵያዊ ስል እኔን ለማለት ነው። ኮማንደር አትሌት ደራርቱ ቱሉ ልዩ ተሸላሚ፣ ፕሮፌሰር ረዳ ተክለሃይማኖት በሳይንስ ዘርፍ፣ ሰለሞን ገብረስላሴ በጋዜጠኝነት ዘርፍ፣ ግርማ ዋቄ መንግስታዊ ኃላፊነት በብቃት በመወጣት በመባል የበጎ ሰው ተሸላሚ ሆነዋል። አይገባቸውም እያልን ሳይሆን ስራን ጠንክሮ መስራትና በጎ ሰው መሆን ግን የሚለያይ ይመስለኛል። ይሄ የበጎ ሰው ሽልማትም ለመንግስተ ሰማያት እንደ CV እንደሚያገለግል እንገምታለን። በአሽሙረኛ ዘርፍ ደግሞ የውድድሩን አዘጋጆች ብንሸልማቸው ጥሩ ነው። ርብቃ ጌታቸው ኃይሌ የ10ኛው የበጎ ሰው ሽልማት በዲያስፖራ ዘርፍ ተሸላሚ ሆኑ። የዲያስፖራው ዘርፍ ግን ብዙ ብር ወደ ሀገር ውስጥ በላከ ቢሆን ጥሩ ነው። እንደውም የውጭ ምንዛሬውን በባንክ የሚመነዝረው ዲያስፖራ ከተገኘ ይህ ሽልማት ላይ እጩ መሆን ይገባቸዋል። ቦሪስ ጆንሰን ከ2 ወር በፊት ስልጣን ተገደው እንዲለቁ መደረጉ ይታወሳል። የብሪታንያ ወግ አጥባቂ ፓርቲ ዛሬ አዲስ ጠቅላይ ሚኒስትር ይመርጣል ተብሏል። አዲሱ መቼም ከቦሪስ ጆንሰን የተሻለ መሞገስ አያቅተውም። አፍሪካ ውስጥ ቢሆን ኖሮ ግን የቀድሞ ነበር የሚሞገሰው። ጠቅላይ ሚኒስትር ምንም እንደማይሰራ የሚታወቀው ህዝቡ 2 ወር ያለ ጠቅላይ ሚኒስትር መቆየት ችሏል። የአሜሪካው ናሳ ወደ ጨረቃ ሊያመጥቅ የነበረው ሮኬት ለሁለተኛ ጊዜ ከሸፈ። ለበጎ ነው እንዳንላችሁ የምትሰሙ አይነት አይመስለኝም። ድሮም ወደ ጨረቃ አልሄዳችሁም፣ ወይንም ደግሞ አሁን ያላችሁ እውቀት ድሮ ካላችሁ ያንሳል ማለት ነው። የሚሻላችሁን ምረጡ። ለማንኛውም ሶስተኛው ላይ ካልተሳካላችሁ እኛ እንመርጣለን። የሮኬት ማስወንጨፉ ለሁለተኛ ጊዜ ሳይሳካ የቀረው በማስወንጨፊያው ላይ ባጋጠመው የነዳጅ መፍሰስ እንደሆነም ታውቋል። ድሮም በተወደደ ነዳጅ የዚህ አይነት ነገር መሞከር አልነበረባችሁም። የዚህ ግፍ አይለቃችሁም። በቻይና ውስጥ ሴቶችን በመድፈር የተፈረደባቸው ወንዶች ከፎቅ ላይ በመወርወር እየተቀጡ በመሆኑ በወንድ ዘር ላይ የሚደረግ ወንጀል ነው እየተባለ ይገኛል። ከስንተኛ ፎቅ ላይ የሚለው ደግሞ በደፈረው ሴት ብዛት የሚወሰን ይሆናል። ወይንም ደግሞ ሴቶቹ እንደሚመርጡት ፎቅ ይሆናል። ለተረፈ ደግሞ ይሄ ቅጣት ይደገማል። ብልጥ የሆነ ካለ ደግሞ አየር ላይ እያለ ትንፋሹን አቋርጦ ይሞታል። ይሄ ህንድም ቢደረግ ግን ጥሩ ነው። በአንድ ጊዜ የህዝብ ቁጥራቸው ያሽቆለቁል ነበር። ባራክ ኦባማ የሆሊውድ አርቲስቶች የሚሸለሙትን የኤሚ ሽልማት በምርጥ ተራኪ ዘርፍ አሸናፊ ሆነ። ይህ ትረካ የአሜሪካ ብሔራዊ መናፈሻዎች ወይንም ፓርኮች ላይ ያጠነጠነ ነው። እኛም የራሳችንን ማድነቅ ስላልቻልን ነው እንጂ ይህ ሽልማት ከኛ አይወጣም ነበር። ከዚህ በኋላ የእኛ ፓርክ ምርቃቶች ደግሞ ወደ ኔትፍሊክስ እንዲገቡልን እንጥራለን። ፊልሞቻችን እንኳን ባይገቡ የፓርክ ምርቃቶቻችን ይግቡ እንጂ። በእድሜ ብዛት አርጅቶ የነበረው ስዕልና ለማደስ አንድ አሮጊት ያደረጉት ሙከራ ጌታ እንኳን ይቅር አይለውም በተባለለት መልኩ ተበላሸ። የዓለም ሰዓሊያን በዚህ መሰረት ሰልፍ ወጥተዋል። አሮጊቷ አሁን ያምራል ይሉ እኮ ይሆናል። ለነገሩ ወንድ ልጅ ፀጉሩን ተቆርጦ ቢመጣ ያምራል የሚሉ ሴቶች ይህንንም ያምራል ቢሉ አይገርምም። አነስተኛ አውሮፕላን ሰርቆ ወደ ዋልማርት የመገበያያ መደብር ውስጥ ለማብረር የዛተው አሜሪካዊ ግለሰብ በከፍተኛ ዘረፋና በሽብር ዛቻ ተከሷል። ሰውየው ግን አውሮፕላን ውስጥ እንዳለ ረስቶት ሳይሆን አይቀርም። ይሄ እኮ game ላይ እንጂ ትክክለኛ ህይወት ላይ የሚያጋጥም ጉዳይ አይደለም። ማብረር ከቻለ ስራ ቢቀጠር ግን አይሻለው? ወይንስ ጎበዝ ተማሪ አልነበረም ማለት ነው? የዩኬ ፖሊስ ከ70 ዓመት በፊት በስህተት ገድየዋለሁ ላለው ሶማሊያዊ ቤተሰብ ይቅርታ ጠየቀ። ዘረኞች ስለነበርን የገደልነው ብትሉ እኮ የተሻለ ነበር። አሁን ቅር ካላላችሁ ስለ ካሳው ብናወራ ግን ደስ ይለናል። መንግስት የውጭ ባንኮች በኢትዮጵያ ኢንቨስት የሚያደርጉበት ፖሊሲ ስራ ላይ እንዲውል ወሰነ። እኛ ግን የምናስቀምጠው ብር ቢኖረን ጥሩ ነበር። ከዚያ ድረስ መልፋት አልነበረባችሁም። ብሔራዊ ባንክ የሀገር ውስጥ ባንኮች ከውጭ ባንኮች ለሚኖረው ውድድር ራሳቸውን እንዲያዘጋጁ ማሳሰቡ ይታወሳል። እሺ፣ ለውድድሩ ተዘጋጁ የተባሉት ያኔ ድሮ ነው። ፖሊሲው እውን የሚሆነው ደግሞ አሁን። በዚህ አይነት መቼ በትክክለኛው ሀገር ውስጥ እንደሚገቡ መገመት ነው።
ለውድድሩ ተዘጋጅተው ድጋሜ ጠፍቶባቸዋል። አሁን ድጋሜ መዘጋጀት ሊኖርባቸው ነው። አሁን ግን ጊዜ አላችሁ። ከጥቂቶቹ ከብሔር ስም ውጪ ከሆኑት ባንኮች ውስጥ አንዱ በመሆኑ ጥሩ ነው። ከሌሎቹ ባንኮች እንደተለየ ግን የምናረጋግጠው ከሜክሲኮ ውጪ ህንፃ ሲሰራ ነው። አሁን ደግሞ ከረዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ሀገራቸው አሜሪካ በባይደን አስተዳደር ምክንያት ወደ ሲኦል እየሄደች ነው አሉ። አሜሪካ በማንም አስተዳደር ብትሆን ሲኦል መሄዷ እንደሆነም አይቀር ነው። ግን ወደ አፍሪካ ከምትሄድ ወደ ሲኦል ብትሄድ ይሻላቸዋል። ስለዚህ አሁን አሜሪካን shit hole የምትባል ሀገር ለመሆን ሩቅ አይደለችም ማለት ነው። ትራምፕ ብቻ ወደ ገነት ሊሄዱ ነበር፣ ግን በዚህ አባባላቸው ለመቅረት ይገደዳሉ። ባይደን እንግዲህ ወደ ሲኦል እያሻገራቸው ነው ማለት ነው።
እሱንማ እኛም እያየነው እኮ ነው። ግን አሜሪካ ሶሪያን፣ የመንን ያፈረሰችው፣ አፍጋኒስታንን ያወደመችውና የየሀገራቱን ተቃዋሚዎች በማህበር ያደራጀችው በባይደን ጊዜ ብቻ አይደለም። ትራምፕ ግን ያኔ በስልጣን ዘመናቸው አሜሪካን ወደ ገነት እየመሯት ነበር ማለት ነው። ከሆነ ግን ትራምፕ ራሳቸው መንገድ ተሳስተው መሆን አለበት እንጂ በእሳቸውም ዘመን አሜሪካንን የገነት ጉዞ ፍንጭም አልነበራቸውም። እንዲያውም ባይደን ከእርጅና ጋር ተያይዞ አንዳንዱ የአሜሪካ እቅድን እየረሱት እንጂ አሜሪካ ዓለም ላይ ከዚህም በላይ ችግር ትፈጥር ነበር። ትራምፕም አክለው እኔ ዋይት ሀውስ ውስጥ ብሆን ኖሮ ሀገሪቱም ሆነች ዓለም እያሳለፉት ያሉትን መከራ በፍጹም አይኖርም ነበር ሲሉ ነው የተናገሩት። እንዴ፣ የኒኩለር ቁልፍ ይዘው እየዞሩ የስንቱን ሰው ናላ ሲያዞሩት የነበሩት እሳቸው አልነበሩ እንዴ? በእርግጥ ሰውየው ከተፈጥሮና ከፈጣሪ ጋር የሚጣሉ አንዳንድ የአሜሪካ ሕጎችን ሲቃወሙም እንደነበር አንክድም። ግን እንዲያው እሳቸው ራሳቸው አሜሪካና ዓለምን ወደ ገነት እየመሩ ቢሆን ራሱ የሚገቡና የማይገቡ ሰዎችን የሚመርጡ ነው የሚመስለኝ። ኪም ጆንግ ኡን፣ ሮበርት ሙጋቤን እና ባይደንን አላስገባም እንደሚሉም እርግጠኞች ነን።
በኳታር ዓለም ዋንጫ ላይ ስቴዲየሞች ውስጥ መጠጥ እንዲሸጥ ተፈቀደ። ሲጀመር እየጠጣሁ በዛው ኳስ ልይ ብሎ እንጂ ኳስ እያየሁ እጠጣለሁ ብሎ አይደለም ሰው የሚመጣው። ስቴዲየሞች ውስጥ ቢከለከል ራሱ በሆዳችሁ ይዛችሁ ገብታችኋል ተብለው ለእስር መዳረጋቸው የማይቀር ነው። ሽንፈት ላይ መጠጥ ግን ጥሩ አይመጣም። መጠጥ ላይ ሽንፈት፣ ሽንፈት ላይ ወተት። ምን አለች በሉኝ፣ ሌላ ወረርሽኝ ነው የምትፈጥሩት። ሀበሻዎችም እንግዲህ ኳታር ውስጥ ሽሮ ፍትፍት ለመጀመር ተፍ ተፍ እያሉ እንደሆነ ለመገንዘብ ተችሏል።
ሲጀመር ደጋፊ ምን ያህል ስሜታዊ እንደሚሆን እየተረዳችሁ መጠጥን እዚህ ቦታ ላይ መፍቀድ ለደጋፊም ለዳኛውም ለሻጩም የሚመች አይመስለኝም። ይሄ ሕግ ለእኛ ሀገር ቢሆን የተፈቀደው ጨዋታው በተጀመረ በደቂቃዎች ውስጥ ነበር ኳስ ሜዳ ወደ ጦር ሜዳ የሚቀየረው። አመል እኮ መጥፎ ነው። በእረፍት ሰዓት ተጫዋቾቹን መጠበቅ ግድ ይላል። አለበለዚያ ራሳቸው ላይ ማግባታቸው አይቀርም። ይሄኔ እዛም እኮ ከማን አንሳለሁ ብሎ ውስኪ የሚያወርድና የሚደፋም አይጠፋም። ግን ደጋፊው ቡድን ካሸነፈ ነው። ከተሸነፈ የውስኪውንም ጠርሙስ ቢሆን መጠቀሙ አይቀርም። ያው ለመፈንከት ማለት ነው። ኳታር ግን የህዝቦቿን ፍላጎት ለማሟላት ደፋ ቀና ማለቷን በዚሁ ብትቀጥል ደስታችን ወደር የለውም።
የየካቲት 12 ሆስፒታል የዲጂታል ቴክኖሎጂ የሕክምና አሰጣጥ በታካሚዎች ላይ ከፍተኛ እንግልት እያደረሰ ነው ተባለ። በዚህ ሕክምና አሰጣጥ ሐኪም ቤቶች ባንክ ቤት ሆኑ ማለት ነው። በዛ አይነት እኮ የ IT ባለሙያን ዶክተር ልናደርገው ነው። በቅጡ እኮ ቴሌብር መጠቀም የማይችሉ አሉ። ይህን ደግሞ ሰምታችሁ አገልግሎቱን በቴሌብር እንዳታደርጉት። አሁን ደግሞ በሕክምና ስህተት ብቻ ሳይሆን በ system ስህተት የሚል የሞት ቁጥር እንዳንጨምር አደራ።
ቆይ ግን ዘመናዊ ቴክኖሎጂ እንደዚህ ከፍተኛ allergic የሚሆንብን ለምንድን ነው? መቼም መንግስትም ሆነ ሆስፒታሉ ዘመናዊ አሰራርን ሲያመጡ ይህንን ህዝብ እናማረው ብለው አይመስለኝም። ምክንያቱም ህዝባችንን ለማማረር የሚያስችል በቂ የኑሮ ውድነትና የዘረኝነት ጦስ በቂ በጀት አለው ብዬ ነው። ምናልባት ግን ዲጂታል ቴክኖሎጂውን ስናስገባ ማኑዋሉን ረስተን ይሆን እንዴ? መቼም የኛ ሀገር ገዢ ፈና ያጣው። ተገልጋዮች በዚህ ወቅትም ከወትሮ በተለየ መጨናነቅ በዝቷል። አንዳንዱ ጥሎ ሲሄድ ይቅርታ ይጠይቃሉ። ግን ይቅርታ ምን ዋጋ አለው ሁሌ የምንንገላታ ከሆነም ሲሉ ተናግረዋል። ይቅርታ የሚጠይቅ የመንግስት ተቋማትን ማግኘት ራሱ እኮ ትልቅ ለውጥ ነው። ይልቅ ይህንን ትትና በጭቅጭቅ ምክንያት አሽቀንጥረው ጥለውት ወደ ቀድሞ ባህሪያቸው ሳይመለሱ ቶሎ ችግሩ ቢፈታ ጥሩ ይመስለናል።
በዚህ ብልሹ አሰራር ላይ ያቺን የተዋትን ስድባቸውን ከጀመሩ እግሩ ተሰብሮ ሊታከም የሄደ ታካሚን በተጨማሪ ቅስሙንም ሰብረውት ነው የሚመለሰው።
የ200 ሺህ ዩሮ ቤንትሊ መኪና በለንደን ውስጥ ጠፍቶ ፓኪስታን ውስጥ ተገኘ። ፓኪስታን ስሟን ከሌባነት ለማጥፋት በማለት ጎርፍ ይዞት መጥቶ ነው ትል ይሆናል። ፓኪስታናውያኖችም ግን ይሄ መኪና የገባበትን መንገድ ቢያውቁት ሁሉም ፓኪስታናዊ ጉዞ በዚያው ነበር። እዚህም ያላችሁ የመኪና ባለቤቶች መኪናችሁ ተሰርቆ ሶማሌ ተራ ካጣችሁት ፓኪስታን ፈልጉት። እንግዲህ አንዴ ስማችሁ ጠፍቷል።
ለእኔ ያለው እንጀራ ይሻግታል እንጂ ማንም አይበላውም የሚለውን ተረት መተረት ያለበት ብቸኛው ሰውዬ የዚህ መኪና ባለቤት ነው። ግን ከነዚህ ሌቦች በላይ እድለቢስ አለ? ሰው እኮ ታክሲ ውስጥ የሰረቀውን ሰው ራሱ እኮ አያገኘውም። መኪናችሁ የተሰረቀባችሁ ግን ለምንድን ነው ዝም የምትሉት? ተነሱ፣ ምስራቅ አፍሪካን አምሱ፣ አታጡትም። ለነገሩ የዚህ ሶማሌ ተራ ገብቶ ካልወጣ መኪናው ትክክለኛ ሶማሌ ውስጥ ቢገባ ምን እንደሚሆን አስቡት። ፓኪስታኖች ጭንቅላታችሁን እናውቀዋለን፣ እንደዚህ አታደርጉም። የህንድ እንጂ አለበት። ለነገሩ ይሄ ነገር ከህንድ እጅም ወጥቶ ከክሪሽና ጋር መገናኘት አለበት። በሌብነት ሀብታም ሆነ ሌብነትን ወደ አስመጪና ላኪ ስታሳድገው የሚፈጠረው እንደዚህ ነው። የእኛ ሀገር አስመጪዎች እንደዚህ አይነት ነገር ውስጥ እጃችሁ እንደማይኖር እርግጠኛ ነን። ያው ስትሰርቅ ደህና ነገር እንጂ ቆሻሻ ነገር አትሰርቁም ብዬ ነው።
የዩክሬን ህጻናት ወደ ትምህርት ቤት ሲመለሱ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ደግሞ ህጻናቱን በመጎብኘት surprise አድርጓቸዋል። አሁን ገባኝ። ፑቲን አሁን አረሳስቶ አንድ ሀገር ሲሄድ ከዚያም ዘለንስኪ አንጠልጥሎት ሲሄድ ነው የሚገደለው። ስካውትና የተማሪ ፖሊስ መሆን የማያዋጣው በዚህ በዚህ ነው። ተማሪዎቹም አንድ ኮሜዲ ስራልን እንደሚሉት ተረጋግጧል።
ዘለንስኪም ቁጭ ብሎ አንድ ክፍለ ጊዜ ራሱ መማሩ እንዳልቀረም ተነግሯል። አንዳንድ ያመለጡትን ትምህርትማ መማር ያስፈልገዋል። ከህፃናቱ ጋር ወንበር ይዞ ተቀምጦ ትምህርቱንም ሲከታተል ታይቷል። ህፃናቱም ሊማር እንደመጣ አዲስ ተማሪ ፊት እንዳሳዩትም ለመመልከት ተችሏል። ተማሪዎቹም ወደ ቤት ሲመለሱ ፕሬዝዳንታችን role model ኣችን ነው ማለታቸውን ያቆማሉ። ምክንያቱም role model መሆን ማለት ተመልሶ ትምህርት ቤት መሄድን ሊያመጣ ይችላል።
አብረናችሁ የነበርነው ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። እንደምታውቁት ባንካችን ኢትዮጵያ ውስጥ አዲስ እንደመሆኑ መጠን በደንብ መስራት ይጠበቅብናል።
ለእሱ አታስቢ። እኔና ኤደን ጥርሳችንን የነቀልንበት ነገር ቢኖር ቢዝነስ ነው።
ዝም በይው፣ ጥርሳችንን አልነቀልንም። ያው ሰሚር አንድ ሁለቴ ተደባድቦ ነበር፣ ቢሆንም ጥርሱ አልወለቀም።
እንደሚታወቀው ባንካችን ወደ ኢትዮጵያ ሲመጣ ከሌሎች ባንኮች ጋር ፉክክር እንዳለበት ይታወቃል። ስለዚህ ባንካችን ለመፎካከር ምን ማድረግ አለብን የሚለው ጉዳይ ላይ ነው የምንወያየው።
ለእሱ ችግር የለውም። ለእኛ ተይው። እጄ ላይ ሰዎች አሉ። እናንተ የምትሰጡንን አገልግሎት ብቻ ስጡ።
አልገባኝም።
ከኛ የሚጠበቀው ሜክሲኮ ላይ ቆሞ ደብተር ማስከፈት ብቻ ነው።
እንደዛ አይደለም። እኛ ደንበኞችን በእንደዚህ አይነት መንገድ ሳይሆን በራሳቸው ወደ እኛ እንዲመጡ ማድረግንም ይጨምራል።
ማለት መንገድ ላይ ቆመን ላናስጨንቃቸው ነው? ኧረ እንደዚህማ አይሆንም። ገንዘባቸውን ይዘን የምንጠፋ ነው የሚመስላቸው ህዝቡ።
ደብተር የምናስከፍተው በፍላጎታቸው ነው። እኛ ወደ እነሱ አንሄድም። እነሱ ወደ እኛ እንዲመጡ ጥሩ መዓዛ ሊኖረን ይገባል።
ቆይ የባንክ ነው የ deodorant ማስታወቂያ ነው የምንሰራው?
ትዕዛዝ ነው። ዳይ።
እኔ የምልሽ እንዴት ነው ሳናስጨንቅ account ማስከፈት የምንችለው?
ሰሚር፣ መልሱ እኮ ጥያቄ ውስጥ ነው ያለው።
ማለት?
ሳናስጨንቃቸው።
እኮ ሳናስጨንቃቸው እንዴት ሂሳብ እንዲከፍቱ ማድረግ እንችላለን?
ሰሚር፣ መልሱ ጥያቄ ውስጥ ነው ያለው።
መልሱ ጥያቄ ውስጥ ነው የሚባለውን አባባል ጊዜውን ጠብቆ የመጣ ይመስለኛል። የእኔ ጥያቄ ጥያቄ ውስጥ ነው ያለው።
ምን እያደረጋችሁ ነው?
የባንክ account እያስከፈትን ነው።
አውቃችሁ ነው። ባንክም አይደላችሁ። የት አለ ያስጨነቃችሁ? ሸሚዛችሁን ደግሞ ሱሪያችሁ ውስጥ የከታችሁ ሴት አለ።
የእኛ አሰራር ስለሚለይ ነው አሉ።
እናንተማ እንደዚህ account ለመክፈት ከሰነፋችሁ ብር ያስቀመጥኩበትን account ለመክፈት ገና ታጉላሉኛላችሁ ማለት ነው።
እውነት አናደርግም። እውነት።
ተው እባክህ።
አላወጣም።
እሺ።
እሄዳለሁ።
እሺ በቃ።
በቃ።
አላወጣም አልክ አይደል እንዴ?
እና አትለምኑኝም እንዴ? ምን አይነት ስርዓት ነው? የታለ ማናጀራችሁ? ከሰዋለሁ። እኔ እናንተ ጋር ምን አጨቃጨቀኝ? እዛው በባንክ ቤት መለመን ለምጄ ያው የበላይነት ስሜት ስለሚሰማኝ አለ። መለመን ግን ደስ ይላል። ግን አላወጣም። ምን ጉድ ናችሁ?
በቃ ለመሰደብ ነው የመጣ ነው።
በቃ እሺ፣ አንድ account አውጡልኝ። ልጄና ሚስቴ ደግሞ ነገ መጥተው ቢሆን ያወጣሉ።
ሰላም፣ የቀን ከሌት interview ጀምሯል። የዩክሬን ፖሊስ ከ7 ዓመት በፊት በስህተት ገድየዋለሁ ላለው ሶማሊያዊ ቤተሰብ ይቅርታ ጠየቀ። ይህንንም በማስመልከት ኮንስታብል ኤደንን ጋብዘናታል። ሰላም ኮንስታብል።
ሰላም የተከበራችሁ ውድ ተመልካቾች፣ የዚህ ፕሮግራም አዘጋጆች ለእናንተም ሰላም። እንዲሁም መፈናፈኛ ያጣችሁ ሌቦች ሁላችሁም እንዴት ናችሁ? ይሄ የዓለም አቀፏ የኮንስታብል ኤደን ድምፅ ነው። ይሄ ድምፅ ለሌቦች ከባድ መሳሪያ ነው።
ምንድን ነው? ደህና ነን። ምንድን ነው ያመለጠሽ ሌባ አለ እንዲያስፈራራሽን እኮ።
አባሮሽ ለሚያጫውቱኝ ጓደኞቼ በጥብቅ ሰላምታዬ እንዲደርስ አስቤ ነው። ብትችሉ ይህንን ሰላምታዬን በ99 ቋንቋ አባዝታችሁ ወንጀልን አጥፉ።
እሺ ኮንስታብል ኤደን፣ የዩክሬን ፖሊስ ከ7 ዓመት በፊት በስህተት ገድየዋለሁ ላለው ሶማሊያዊ ቤተሰብ ይቅርታ ጠይቋል።
እረ እንግሊዝ ምን ላድርግሽ አንቺ የፖሊስ አዋራጅ። 7 ዓመቱን ልክ ነበረች። ተሳስቻለሁ ስትል ነው የተሳሳተችው።
ስህተቷን ልትደብቂ አይደለም አይደል?
አይደለም። በሕክምና ስህተት የሚሞት ሰው አለ። አንድም ቀን ይቅርታ ተሳስተን ነው ሲሉ ሰምተናቸው አናውቅም። በመሳሪያ ስህተት ለሚሞቱት እኛ ምን ብለን ነው ይቅርታ የምንጠይቀው?
ይሄ እኮ የህይወት ጉዳይ ነው። ጥያቄም ድርድርም አያስፈልገውም። ፖሊሶች ተጠያቂ መሆናቸው ግድ ነው። ያለበለዚያ እኛ ነን ምንከስሽ።
ምንከስሽ? ፖሊሶቹ ተጠያቂ መሆን አለባቸው። ሶማሊያዊ ናቸው። እንደውም እኔ ነኝ ምከሳቸው። አንቺ እኔን አትክሰሺ።
ኮንስታብል፣ ፖሊሶቹን ተጠያቂ ልታደርጊያቸው ነው አይደል?
አይደለም፣ ግን ምንም ቢሆን ፖሊስ ላይ ያለውን ጫና መረዳት ያስፈልጋል። መርምሮ አጋልጦ ይዞ ከሶ ማስፈረድ አስበሽዋል ስራው?
ቢሆንም ግን ባልተረጋገጠ ነገር ላይ ውሳኔ ማስተላለፍ በይቅርታ የሚታለፍ ጉዳይ አይደለም።
ልክ ነሽ። በካሳ ነው መታለፍ ያለበት። ካሳ ከይቅርታ በላይ ዋጋ አላት ይላሉ የታሊባን ታጣቂዎች።
እንደዚህ አይነት ተግባር ሲከናወን ህግ የሚሰጠው ምላሽ ምንድን ነው?
ምንም፣ ዝም ነው። ይሄ ማለት እኮ ልጁን የሚያስተምር አባት ክፍል ውስጥ አስነስቶ የቤት ስራ አልሰራህም ብሎ ይጠይቃል? አይጠይቅም።
እንደዚህ አይነት ተግባሮች እንዳይከናወኑ ግለሰቡም ህጉ ምን ማድረግ አለበት ብለሽ ታስቢያለሽ?
ፖሊሶችም ብትሆኑ ለውሳኔ አትቸኩሉ። እንደዚህ አይነት ከባድ ሁኔታ ውስጥ ስትገቡ የኔን ጀግንነት አስቡ፣ ትረጋጋላችሁ።
በነገራችን ላይ 7 ዓመታትን ቆጥሮ ይቅርታ መጠየቅ ሀዘኑን እንዲያስታውሱት ነው እንጂ የሚያደርገው ተገቢ አይደለም።
አየሽ፣ የፖሊስ ስርዓትና ደንብ የሚታየው በዚህ አይነት ተግባሩ ነው።
ቤተሰቦቹ በዚህ ጊዜ ከባድ እርምጃ ቢወስዱስ?
ይህንን case የያዘው ዳኛና ጠበቃው ብቻ ናቸው መሸሽ የሚጠበቅባቸው። 7 ዓመት ሙሉ ምን ሲሰሩ?
ኮንስታብል ኤደን ስለመጣሽ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ከኮንስታብል ኤደን ጋር የነበረን የዛሬ ቆይታችን ይህንን ይመስል ነበር። ቻው።